ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ሁኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአሸንዳ ሻደይ አሸንዳ የሶለል በዓል የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸውም እንኳን ለአሸንዳ ሻደይ አሸንዳ የሶለል በዓል በሰላም አደረሳችሁ በማለት በሀገራችን ሴቶች ወደ አደባባይ እንዲወጡ አስተዋጽኦ ሲያደርጉ ከኖሩት በዓሎቻችን መካከል አንዱ አሸንዳ ሻደይ አሸንዳ የሶለል በዓል ነው ሲሉ ገልጸዋል። በክረምት ወቅት በነሐሴ ወር አጋማሽ በትግራይና በአማራ ክልሎች በሚከበረው በዚህ በዓል ወጣት ሴቶች ልዩ የሆነ የሀገር ልብሳቸውን ለብሰውና ከወገባቸው ላይ እርጥብ ሰሌን በአንቀልባ መልክ አስረው እያዜሙ ይወጣሉ። የነሐሴ ወር አንድ በዓል ለወንዶች፣ አንድ በዓል ደግሞ ለሴቶች በመስጠት ፍትሐዊነቱን ያሳየ ወር ነው ሲሉ ገልጸዋል። ወጣት ወንዶች ችቦ ለኩሰው፣ ዳስ ሰርተው፣ ጅራፍ እያጮሁ የቡሄን በዓል ያከብሩታል። ጭፈራው የወጣት ወንዶችን ሀሳብ የምንሰማበት፣ የደረሱበትን ደረጃ የምንለካበት፣ የነገውንም ምኞታቸውን የምናውቅበት ነው ሲሉ ገልጸዋል። እንዲሁም አሸንዳ ሻደይ አሸንዳ የሶለል በዓል የወጣት ሴቶችን ድምፅና ሀሳቦቻቸውን የምንሰማበት ወቅት ነው ሲሉ ገልጸዋል። የአሸንዳ ሻደይ አሸንዳ የሶለል በዓል እንደ ሕዝብ የነበረንን አብሮነትና የባህል ውርርስ የሚያሳይ ክዋኔ ነው በማለትም ገልጸውታል። በዓሉ በተለያየ ስያሜ በተለያዩ የሀገራችን ክፍሎች ቢከበርም መሰረታዊ የሆነው መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው ብለዋል። የኦሮሚያ ክልል ምክትል ፕሬዚደንት አቶ ሽመልስ አብዲሳና የብሪታንያ የዓለም አቀፍ የልማት ትብብር ሚኒስትር አሎክ ሻርም የኢስተርን ኢንዱስትሪ ዞንን ጎበኙ። አቶ ሽመልስ አብዲሳና የብሪታንያ የዓለም አቀፍ የልማት ትብብር ሚኒስትር በኢንዱስትሪ ዞኑ ባደረጉት ጉብኝትም የዩኒሊቨር ኩባንያ ስራዎችን ተዘዋውሮ መመልከታቸውን የኦሮሚያ ክልል የመንግስት ኮሚዩኒኬሽን ጉዳዮች ቢሮ አስታውቋል። ከጉብኝቱ በኋላም በጋራ በመሆን በዱከም ከተማ ችግኝ ተክለዋል። ዓለም አቀፍ ተቋም የሆነው ዩኒሊቨር ኩባንያ በዱከም በሚገኘው ኢስተርን ኢንዱስትሪ ዞን ውስጥ ለምግብነትና ለመዋቢያነት የሚያገለግሉ ምርቶችን እያመረተ ለገበያ በማቅረብ ላይ ይገኛል። ኩባንያው በኢንዱስትሪ ዞኑ ባለው ፋብሪካም ከዚህ ቀደም ሲኖር የምግብ ማጣፈጫ፣ ላይፍ ቦይ የንጽህና መጠበቂያ ሳሙናና ቫዝሊን ሎሽን እያመረተ ይገኛል። ባሳለፍነው መጋቢት ወርም የሲግናል የጥርስ ሳሙና ማምረቻ ፋብሪካውን በይፋ ስራ ማስጀመሩ የሚታወስ ነው። አዲሱ የትምህርትና ስልጠና ፍኖተ ካርታ ከ2012 ዓ.ም ጀምሮ ተግባራዊ እንደሚሆን የትምህርት ሚኒስቴር አስታወቀ። ሚኒስቴሩ አዲሱን የትምህርትና ስልጠና ፍኖተ ካርታው አተገባበርና ይዘት በተመለከተ ለጋዜጠኞች መግለጫ ሰጥቷል። ታጠቂዶ እንደሚከተለው አዘጋጅቶታል።
የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ለጋዜጠኞች በሰጡት መግለጫ ፍኖተ ካርታውን ሙሉ ለሙሉ ወደ ተግባር ለመቀየር የ5 ዓመት ጊዜ የሚወስድ ቢሆንም ከ2012 ዓ.ም ጀምሮ ተግባራዊ መደረጉን ገልጸዋል።
ከተለያየ ሙያ ጋር የሚያስተዋውቅ አይደለም። በየደረጃው ያለ የቀለም ትምህርት ላይ ያተኮረ የትምህርት ስርዓት ነው ያለን። ስለዚህ የስርዓተ ትምህርቱ ከሙያ ጋር የሚያስተዋውቅና ለሙያ የሚያዘጋጅ አይደለም። ይሄ መስተካከል መቻል አለበት።
ከሚተገበሩት ለውጦች መካከልም ዘንድሮ ወደ 9ኛ ክፍል የሚገቡ ተማሪዎች በ10ኛ ክፍል የሚያጠናቅቁ ሳይሆን የ4 ዓመት የትምህርት ቆይታ የሚያደርጉበት ነው ብለዋል። ከአዲሱ ዓመት ጀምሮ የ3 ዓመት የዩኒቨርሲቲ ቆይታ እንደማይኖር የገለጹት ሚኒስትሩ የ3 ዓመት ቆይታ ወደ 4 ዓመት ከፍ ማለቱንና በመጀመሪያው ዓመት ሁሉም ተማሪዎች የሀገራቸውን ታሪክና ጂኦግራፊን ጨምሮ የተግባቦት ትምህርቶችን የሚያውቁበትም ነው ብለዋል። የኢንጂነሪንግ፣ የሕግ፣ የፋርማሲና ሌሎች የ4፣ 5፣ 6 ዓመት ፕሮግራም ያላቸው የትምህርት መስኮች በነበሩበት እንደሚቀጥሉ ገልጸዋል። አዲሱ የትምህርት መዋቅር በሶስት ክፍሎች ተመድቦ የሚሰራበት ሲሆን እሱም የ6 2 4 ቅርጽ የሚኖረውና ይህም የ6 ዓመት የአንደኛ ደረጃ ትምህርት፣ የ2 ዓመት የመለስተኛ ሁለተኛ ደረጃ ትምህርትና የ4 ዓመት ደግሞ የሁለተኛ ደረጃ ትምህርት እንዲሆን መወሰኑንም አስታውቀዋል። በዚህም ተማሪዎች የስምንተኛ ክፍልን ሲያጠናቅቁ ብሔራዊ ፈተና የሚወስዱ ሲሆን የስድስተኛ ክፍልን ሲያጠናቅቁ ደግሞ ክልላዊ ፈተና የሚወስዱ ይሆናል ነው ያሉት።
1 እስከ 6ቱ የትምህርት እርከን ለአጠቃላይ መሰረታዊ ትምህርትንና የማስላትን ለትምህርት የምናዘጋጅበት አጠቃላይ እውቀት የሚይዙበት ይሆናል። የ middle school ወይም ደግሞ መለስተኛ ሁለተኛ ደረጃ ብለን ሰባተኛና ስምንተኛ ክፍል ደግሞ የልዩ ልዩ የትምህርት አይነቶችና ሙያ ትምህርቶችን በአግባቡ የሚማሩበትና ምርጫቸውን ማስተካከል የሚጀምሩበት ሲሆን የሁለተኛ ደረጃ ትምህርት ቤት ሁለት አይነት ዓላማ አለው። አንደኛው ለስራ የሚያዘጋጅ ነው። ሁለተኛው ደግሞ ለዩኒቨርሲቲ የሚያዘጋጅ ነው።
በፍኖተ ካርታው ከተካተቱት መካከል በመልካም ስነ ምግባር የበለጸጉ ዜጎችን ከማፍራት አኳያ የትምህርት ስርዓቱ ላይ ከአንደኛ እስከ ስድስተኛ ክፍል ድረስ የስነ ምግባርና የስነ ዜጋ ትምህርቱ በግብረ ገብ ትምህርት ተተክቶ በትኩረት የሚሰጥ ሲሆን ከዚህ በኋላም በየደረጃው የስነ ዜጋ ትምህርት ይሰጣል ተብሏል። ይህም በትምህርት ስርዓቱ ውስጥ ተማሪዎች አገራዊ አንድነቱን የሚያጠናክርና የሚያስቀጥል ስነ ምግባር ተላብሰው ብቁ ዜጋ እንዲሆኑ ለማድረግ ያለመ ነው ነው ያሉት። የቴክኒክና ሙያ ስልጠና ተቋም በተመለከተም ሁሉም መደበኛ የሙያ ስልጠና መስኮች ከ12ኛ ክፍል በኋላ የሚሰጡ መሆኑን በመግለጫው አክለዋል። የመምህራን ምደባን በተመለከተም የመጀመሪያ ደረጃ ትምህርት የመጀመሪያ ዲግሪ ባላቸው መምህራን፣ ከ9 እስከ 12ኛ ክፍል የሁለተኛ ዲግሪ ባላቸው መምህራንና ለከፍተኛ የትምህርት ተቋም ደግሞ የሁለተኛና ከዛ በላይ ዲግሪ ባላቸው እንደሆነ ሚኒስትሩ አስታውቋል። የቴክኒክና ሙያ ደረጃ 1፣ ደረጃ 2 የሙያ ስልጠና የመጀመሪያ ዲግሪ ባላቸው፣ የደረጃ 4 እና 5 ደግሞ የማስተርስ ዲግሪና ከዛ በላይ ባላቸው አሰልጣኞች እንዲሰጥ የሚደረግ እንደሆነም አስታውቋል።
ለሰዓቱ የተዘጋጁ የአማርኛ ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።